እያንዳንዱ ታምረ ማርያም ይውጣና ይነበብ። ከመጽሐፍ ቅዱስ የወጣ ታምረ ማርያም ካለ ያን ጊዜ እንከራከራለን። ቀዳማዊ ልደቱ አባት ብቻ አለው፣ እሱም እግዚአብሔር አብ ነው። ለሁለተኛው ልደቱ እናት አለሽው አንቺ ብቻ ነሽ። መላእክት እንደሚያመሰግኗት መልአኩ ቅዱስ ገብርኤል ተፈሥሒ ብሎ አመሰግናል። የሰው ልጆች ደግሞ እንደሚያመሰግኗት ኤልሳቤጥ ብፅዕት አንቲ፣ አንቺ ንዕድ ነሽ ክብርት ነሽ ብላ አመሰገነቻት። ፍጥረቱ ሁሉ ያመሰግኑኛል ብላ ራሷም ተናገረች። ስለዚህ ሶስት ምስክር፣ እሱ ከወደዳት እሱ ከመረጣት ምን እኛ ብናመሰግናት እኛ ብንሰግድላት ምን ቁም ነገር አለው እንዴ? ትዕቢተኞችን ባዶ እጃቸውን ሰደዳቸው ብላለች። አሁንም ለሷ ይህንን ተቃውሞ የሚያቀርብ ትዕቢተኛ ካለ ባዶ እጁን እንደሄደ እዚያው ጸሎት ላይ ይናገራል። እንኳን ድንግል ማርያምን ማለት ነው ሊፈጥረው የፈጠረውን ሊፈጥረው የፈለገውን ፍጥረት በሕሊናው ይዞታል። እግዚአብሔር ሊፈጥረው የወደደውን ፈጠረ በሰማይም በምድርም። ማርያምሰ ታቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ ይላል መጽሐፍ ቅዱስ። ለእመቤታችን ታምር ነው። ታምራትን፣ ገድላትን፣ ድርሳናትን ከመጽሐፍ ቅዱስ ለይቶ ለሌላ ማየት ይሄ አባትና ልጅን እንደማለያየት ማለት ነው፣ እንደማጣላት ማለት ነው።